ከሁሉ አስቀድሜ በዚህ መድረክ ላይ ተገኝቼ ይህንን የአገራችን ግጭቶችና የአገር ሽማግሌዎች የሰላም ሚና በሚል ርዕስ ያዘጋጀሁትን ንግግር እንዳቀርብ ስለጋበዛችሁኝ የሚሰማኝን ታላቅ ደስታና ክብር ልገልጽ እወዳለሁ። ንግግሬን ከመጀመሬ በፊት ታዳሚዎችን ላሳስበው የምፈልገው ልንነጋገርበት የተዘጋጀነው ርዕስ አለመጠን ሰፊ ሲሆን ያለችን ጊዜ ደግሞ በጣም አጭር ናት። ስለዚህ ባለችን አጭር ጊዜ ማንሳት የሚገቡኝን ነጥቦች ቀርቶ ለማንሳት የምፈልጋቸውን ነጥቦች እንኳ ለማቅረብ ስለማልችል የቀሩትን ነጥቦች በውይይታችን ጊዜ ለማንሳት እድል እንደሚኖረን ተስፋ በማድረግ ንግግሬን እጀምራለሁ። ያዘጋጀሁት ንግግር ሶስት ጥያቄዎች ወይም ጉዳዮች ላይ ያተኩራል። አንደኛው፣ አሁን አገራችን ውስጥ በጣም አስጊ የሆነው ግጭት ምንድን ነው? ምክንያቶቹስ መነሻዎቹስ ምንድን ናቸው? ሁለተኛ፣ ለእነዚህ ግጭቶች መፍትሄ ሊጠቁሙ የሚችሉ አንዳንድ ሀሳቦች ምን ይመስላሉ? ሶስተኛ፣ አገራችን ረጅም ታሪክ ያላት ከመሆኗም በላይ የጠቢባን ሽማግሌዎች አገር ስለሆነችና እዚህም ተሳታፊ የሆኑ ብዙ የአገር ሽማግሌዎች ስለሚገኙ ይህንን አስጊ ግጭት ለመፍታት የአገር ሽማግሌዎች ሚና ምን መሆን ይገባዋል? የሚሉት ሶስት ጥያቄዎች ላይ አተኩራለሁ። ለንግግሬ መግቢያ ይሆን ዘንድ በአገራችን ያለንበትን ሁኔታ በጉልህ የምታንጸባርቅና የሽማግሌዎችንም ሚና የምትጠቁም አንዲት ትንሽ ታሪክ ላካፍላችሁ እወዳለሁ። ይህችን ታሪክ ከዚህ ቀደም ስናገር ሰምታችሁኝ ይሆናል። ሰው ሲያረጅ መደጋገም ይበዛልና እርጅናም ሊሆን ይችላል እንዲህ የሚያደርገኝ። ግን ውስጠ ሚስጥሯ ሕሊናችን ውስጥ ሰርጎ እስኪገባ ድረስ መደጋገሙ አይከፋም ብዬ ነው የምደጋግማት። በአንዲት ከተማ ውስጥ የሚኖሩ ጠቢብ የሚባሉ አንድ አዛውንት ነበሩ ይባላል። መቼም በየቦታው ተጠራጣሪና ተፈታታኝ ስለማይጠፋ አንድ ሰው እኚህ አዛውንት ምንኛ አዋቂ እንደሆኑ ሊፈታተናቸው ተነሳ። አንድ ቀን አዛውንቱ አደባባይ ላይ እንደተቀመጡ ይህ ሰው ብድግ ብሎ አንድ ጥያቄ ጠየቃቸው። አባታችን፣ እንደሚያዩት በእጄ ውስጥ አንዲት ወፍ አለች። እንግዲህ ዝነኛ አዋቂ እንደመሆኖ ይህች ወፍ በሕይወት መኖሯን ወይም በድን ማለት የሞተች መሆኗን ሊነግሩን ይችላሉ ብሎ በመሳለቅ መልክ በድንገት ተጋፈጣቸው። እንግዲህ የተፈታታኙ ሰውዬ ተንኮል በእጆቹ ውስጥ ሸፍኖ አንዲት ጫጩት ወፍ ይዟል። አዛውንቱ ወፏ የሞተች ነች ቢሉት እጁን ከፍቶ ሊለቃትና እንድትበር አድርጎ አዛውንቱ መሳሳታቸውን ሕዝቡ ፊት ሊያጋልጣቸው ይችላል። በሕይወት ያለች ነች ቢሉት ወፏ ጫጩት ስለሆነች እጆቹን ጫን አድርጎ ጨፍልቆ ሊገላትና በድን መሆኗን ለተመልካቾች ሁሉ ሊያሳይና አዛውንቱ መሳሳታቸውን ሊያስመሰክርና ሊረታቸው ይችላል። አዛውንቱ ጥቂት በጥያቄው ላይ ካሰላሰሉ በኋላ፣ አይ ልጄ፣ ለጥያቄህ የምሰጥህ መልስ ወፏ በእጅህ ነች የሚል ብቻ ነው ብለው የተፈታተናቸውን ሰው ረቱት ይባላል። ምን ማለታቸው ነው? አባባላቸው ወፏ ወይ ትኑር ወይ ትሙት የምትወስነው አንተ ብቻ ነህ። ስለዚህ ያቀረብክልኝ ጥያቄ ትክክለኛ መልስ የሚያገኘው በአንተ ብቻ እንጂ በሌላ ሰው አይደለም ማለታቸው ነው። በተመሳሳይም አሁን በሀገራችን ውስጥ ሰላም ልክ እንደ ወፏ በእጃችን ነው ያለችው። ሰላም እንድትኖር ወይ እንድትቀጭ፣ እንድትከስም ወይም እንድትለመልም ለማድረግ ችሎታው በእጃችን ነው። ይህንን በእጃችን ያለ ችሎታ እንዴት አድርገን እንጠቀምበት ብለን ለመወያየት ነው እዚህ የተሰበሰብነው። ችሎታው ግን እኛው እጅ ውስጥ ነው። ችግሩንም የፈጠርነው እኛዎች ናቸው፣ እኛ ነን። ለችግሩም ደግሞ መፍትሄ ልናገኝ የምንችል እኛ ብቻ ነን። እርግጥ የእግዚአብሔር እርዳታ ያስፈልገናል። የባህላችን እውቀት ብዙ ይረዳናል። ሆኖም ኃላፊነቱ ከኛ አያልፍም። እንግዲህ በአንደኛው ጥያቄያችን ማለት አሁን አገራችን ውስጥ በጣም አስጊ የሆነው ግጭት ምንድን ነው? ምክንያቶቹስ መነሻዎቹስ ምንድን ናቸው? በሚለው ጥያቄ እንጀምርና ሁላችን እንደምንታዘበው በሀገራችን ከምናያቸው ግጭቶች አንዱና እየተባባሰ የመጣው በብሔር፣ ጎሳና ዘር ላይ የተመሰረተ ጥላቻና ግጭት መሆኑ አይካድም። እዚህ ላይ በጥልቅ ልናጤነውና ልናብሰለስለው የሚገባ አንድ ትልቅ ነገር አለ። ይኸውም ከሁሉ ግጭት በማንነት ላይ የተመሰረቱ ግጭቶች ማለት በዘር፣ በብሔር፣ በጎሳ፣ በቀለም፣ በቋንቋ ላይ የተመሰረቱ ግጭቶች መፍትሄ ለማግኘት አስቸጋሪና አደገኞች ናቸው። ከስራ ልምድ እንደተመለከትኩት የኢኮኖሚ ግጭት ይፈታል። አሁንም ባይፈታ ወደፊት ጊዜ ይፈታዋል። በሀገራችን እንዳየነው በአፄ ኃይለ ሥላሴ ጊዜ ፊውዳሊዝም ነበር፣ በኋላ ሶሻሊዝም ሆነ። አሁን managed free market ውስጥ ነው ያለነው። የኢኮኖሚው ስርዓት ተለዋወጠ፣ ግን አገሪቱ፣ ህዝቡ አለ። የፖለቲካውም እንደዚሁ በፊት የንጉሥ አገዛዝ፣ ከዚያ ኮሚኒዝም፣ አሁን ደግሞ developmental state በሚባል ስርዓት ውስጥ እንገኛለን። የፖለቲካው ስርዓቶች ተለዋወጡ፣ ግን አገሪቱ፣ ህብረተሰቡ አለ። ነገር ግን በህዝብና ህዝብ፣ በዘር፣ በቀለም፣ በሃይማኖት የሚያጣሉ ግጭቶች አንድ ጊዜ ህዝቡ እርስ በርሱ ደም ከተቃባ ለመቀልበስ እንደገና ጉርብትናን፣ ትስስርን ለመፍጠር በጣም አስቸጋሪ ነው። እንደ እሳት እየተቀጣጠለ እንደ ወረርሽኝ ከሰው ወደ ሰው እየተላለፈ ነው የሚሄደው። የሚቀጥለውም ትውልድ በዚህ ጥላቻ ውስጥ ይጠመዳል። ህብረተሰቡ፣ አገሩ ይበተናል። ስለዚህ ግጭቱ እዚያ ከመድረሱ በፊት አስቀድሞ አግባብ ያለው ሂደትና መፍትሄ መፈለጉ በጣም ወሳኝ ነው። በሩዋንዳ፣ በቡሩንዲ፣ በኬንያ እንዲሁም በቀድሞዋ ዩጎዝላቪያ በጎሳ በዘር ግጭቶች ከባድ ጉዳት በደረሰባቸው ወይም በወደሙ አገሮች ውስጥ ሰርቻለሁ። ለምሳሌ በዩጎዝላቪያ ውስጥ ህብረተሰቡ ሲበተንና አገሪቷ ስትቆራረስ የነበረው ጥያቄ ማን ነው የሰርብ ብሔር፣ ማን ነው የክሮዋት ብሔር፣ ማን ነው የአልባንያ ብሔር ወዘተ የሚልና በዚያ መሰረት መከፋፈል ነበር። አገሪቷ ከተበተነች በኋላ ችግሩ እዚያ ላይ አልቆመም። አሁን ተገንጥለው በተፈጠሩት አገሮች ውስጥ የተፈጠረው ጥያቄ ማን ነው ንጹህ ዘር የሚል ሆኗል። ማለት ማን ነው ንጹህ ክሮኤሽያዊ? አሁን የሰርብ ደም ያላቸው ክሮኤሽያውያን ንጹህ አይደላችሁም ተብለው ክሮኤሽያ ውስጥ ቦታ የላችሁም እየተባሉ ነው። ወደ ሰርቢያ እንዳይሄዱ የክሮኤሽያ ደም አለባቸው። ክሮኤሽያ ውስጥ እንዳይቀመጡ ባዕድ ናችሁ ተባሉ። አሁን እነዚህ ከተለያዩ ጎሳዎች ጋብቻ የተወለዱ የት ነው የሚገቡት? ይህ የክሮኤሽያን ብቻ ችግር አይደለም። በተመሳሳይ አልባንያኖችም ስሎቪያኖችም ተመሳሳይ ችግር እያጋጠማቸው ነው። እንግዲህ ንጹህ ዘር የት ነው የሚገኘው? ሁላችንስ ብንሆን ከሌላ ቦታ አይደለም ወይ የፈለስነው? ማን ህዝብ ነው ከአዳምና ከሔዋን ጊዜ ጀምሮ አንድ ቦታ የተቀመጠ? ንጹህ ዘር እንዴት ነው የሚለካው? እንዴት ነው የሚመዘነው? በዚች ምድር ውስጥ እንኳን ለብዙ ዘመን አብሮ የኖሩ ሰዎች ቀርቶ ለጥቂት ጊዜ የተዋወቁ እንኳን ያልተጋባ ያልተቀላቀለ ህዝብ አለ ወይ? ስንት ትውልድ ተመልሰን ሄደን ነው ይህንን የዘር ጥራት የምናረጋግጠው? ማን ነው ምስክሩ? ማን ነው ዳኛው? ንጹህ ዘር አይደላችሁም በማለት አይደለም ወይ የነ ጀርመኑ ሂትለርና የሩዋንዳው ሀቢያሪማና ስንት ሚሊዮን ሰው ያወደሙት? ነገሮች ወደዚህ ከመረማመዳቸው በፊት ይህንን በማንነት ላይ የተመሰረተ ወደ ልጅ ልጆቻችን የሚተላለፍ የጥላቻ መርዝ ማቆም አለብን። ነገሮች ስር ከሰደዱ በኋላ ዋይ ቢሉ እንደፈሰሰ ውሃ መመለሻ የለውም። እንደ ፖለቲካና የኢኮኖሚ ችግሮች ግጭቶች በቀላሉ ሊታረሙ ወይም ሊያዙ አይችሉም። ስለዚህ እነዚህን ግጭቶች ለማቆም ወይም ለመቀነስ እና ለማብረድ ምን መደረግ አለበት? በመጀመሪያ ደረጃ ከግጭት አያያዝና አፈታት ጥናት ከመነጨ አንድ ጽንሰ ሐሳብ ልጀምር። ይህ ጽንሰ ሐሳብ ግጭቶች ዘላቂ መፍትሄ የሚያገኙት የግጭቱ ስረ መነሻዎች የሆኑትን ችግሮች ምን እንደሆኑ ተመርምረው ለእነዚያ ስረ ምክንያቶች መፍትሄ ሲገኝ ብቻ ነው ይላል። ይህ ማለት ግጭት ብዙ ጊዜ አታላይ ነው። ከላይ ከላይ ሲመለከቱትና ወደ ውስጥ ገብተው ሲመረምሩት የተለያየ ገጾችን ሊያመለክት ይችላል። ከላይ ለሚታየው ችግር ብቻ መፍትሄ ብንሰጥ ጊዜያዊ እንጂ ዘላቂ ሰላም አናገኝም። እንዲያውም ይህ መፍትሄ ብለን የምናመጣው ፈውስ ፈውስ ከመሆን ፋንታ ችግሮችን ሊያባብሳቸው ይችላል። በብሔሮች መካከል ለሚከሰቱ ግጭቶችና መተላለቆች ዋናው ስረ ምክንያት በብሔሮች ምክንያት ካለው የዘር፣ የቋንቋ፣ የባህልና የርዕዮተ ዓለም ልዩነት የተነሳ የሚመጣው አለመጣጣምና አለመቻቻል ሲከርም ጥላቻ ነው ብለው የሚያስቡ ብዙ ሰዎች አሉ። እንግዲህ ምክንያቱ ይህ ከሆነ ዘላቂ መፍትሄው የሚጣሉትን ብሔሮች መለየት ማለት እያንዳንዱ ብሔር የራሱን ክልል፣ የራሱን ቦታ፣ የራሱን ቀጠና ቢይዝ በብሔሮች መካከል ያለው ግጭት ሊቆምና ሰላም ሊመሰረት ይችላል ወደሚል አስተሳሰብ ሊመራን ይችላል። ግን ይህ መፍትሄ ራሱ ሌሎችን ግጭቶችን ሊፈጥር ይችላል። ያሉትንም ግጭቶች ሊያባብሳቸው ይችላል። እያንዳንዱ የራሱ ቀጠና ይኑረው ስንል እንዴት ነው ድንበሩን የምንከልለው? የጋራ ሀብቶች እንደ ውሃ፣ የግጦሽ መሬት፣ የደን ሀብት፣ ማዕድን ለማን ይሰጣሉ ወይስ እንዴት ይከፋፈላሉ? ሲከፈሉስ ለሁለቱ በቂ ይሆናሉ ወይ? ከሁለቱ ብሔሮች ጋብቻ የተወለዱት ልጆች የት ይሆናሉ? ከዚህ በላይ ስለ ዩጎስላቪያ ባደረግነው ገለጻ እንዳመለከትነው የዘረኞች ልቦለድ ካልሆነ በስተቀር ያልተነካካ ንጹሕ ዘር የሚባል እንደሌለ፣ ሊኖርም እንደማይችል አመልክተን ነበር። እንግዲህ ድንበር ይከለል ሲባል ብዙ ከባድ ጥያቄዎችን ያስነሳል። እነዚህን የብዙ ዘር ትውልዶች ራሳቸው ሳይፈልጉ እዚህ ትሆናላችሁ ወይም አትሆኑም የሚለውን ጥያቄ የሚወስነው ማን ነው? እዚህ መሆን እንፈልጋለን ብለው ቢወስኑስ በኋላ እዚያ አካባቢ የሚገኘው በቁጥር በዛ ያለው ብሔር ባይቀበላቸው የት ሊሄዱ ነው? የራሳቸውን ቀጠና ሊፈጥሩ ነው? እንደዚህ ከሄደ መቆራረሱና መበጣጠሱ ምን ላይ ነው የሚቆመው? ብዙ ጊዜ በብሔሮች መካከል የሚነሱ ግጭቶች አፋጅና አስተላላቂ የሚያደርጋቸው የመሪዎች፣ የምሁራንና የልሂቃን ሚና ነው። በብዙ አገሮች የብሔሮች ኢኮኖሚና የፖለቲካ ፉክክር ተብሎ የሚተረጎመው በእነዚያ ብሔሮች መሪዎች መካከል ያለ የኃይል፣ የስልጣንና የኢኮኖሚ ጥቅምና ሽኩቻ ፉክክር ነው። የተደበቀው የመሪዎች የግል ፍላጎትና ዓላማ የብሔራቸው ፍላጎት ወይም ብሶት ተደርጎ ስለሚቀርብ ሕዝቡ በቀላሉ ይቀሰቀሳል። ንቃተ ሕሊና የጎደለውም የብሔሩ አባሎች የተደበቀውን አጀንዳ በጥልቅ ሳይረዱ ብሔራችን ተጠቃ ወይም ተነፈገ በማለት መሪው ለብሔራችን መብት ወይም መጠቀም መሰናክል ናቸው ካላቸው የብሔር ሰዎች ጋር ሰው ሳይለዩ፣ ማነው አጥፊ ማነው አልሚ ሳይሉ በጅምላ ይጣላሉ፣ በጅምላ ያጠቃሉ። እንግዲህ እንደዚህ አይነት ግጭቶች ከላይ ከላይ ሲታዩ የህዝብ ለህዝብ ግጭቶች መስለው ቢቀርቡም ስረ ምክንያታቸው ግን የመሪዎች ግጭት እንጂ በብሔሮች መካከል በቋንቋ፣ በባህል፣ በዘር መለያየት ወይም አለመጣጣም አይደለም። ለእነዚህ ሁኔታ ከተለያዩ አገሮች የመነጩ ብዙ ምሳሌዎች አሉ። ግን እዚህ ጊዜ ስለሌለን አሁን አንናገራቸውም። ምናልባት በውይይቱ ጊዜ ልናነሳቸው እንችል ይሆናል። በተጨማሪም የመሪዎችና የልሂቃንን አጣይ ሚና ከማገት በላይ መልካም አስተዳደርን መገንባት እንዲሁም ዜጎች እኩልነታቸው ሙሉ በሙሉ የሚጠበቅበትና በአንድ ወይ ከአንድ ወይ ከሌላው ብሔር የተወለዱ በመሆናቸው ብቻ የማህበረሰባዊ፣ የኢኮኖሚ፣ የፖለቲካ አድሎ ሰለባ እንዳይሆኑ አስተማማኝ ዋስትና የሚሰጡ ሕጎችና አሰራሮች መኖር ይኖርባቸዋል። ከዚያም አልፎ ሌላው ዘላቂ መፍትሄ ዜግነትን ማጠናከርና የሕዝቡን ንቃተ ሕሊና ማስፋት ነው። ልሂቃን ለራሳቸው ግል ጥቅምና ስልጣን ሕዝቡን ከለላ አድርገው እርስ በርስ ሲያጣሉት፣ በዚህ ምክንያት በክፉም በደጉም አብሬ ከኖርኩት፣ መከራዬንና ደስታዬን ከተካፈለኝ ከተጋባሁት ጎረቤቴ ጋር የሌላ ብሔር ሰው ብቻ በመሆኑ ብቻ አልጣላም፣ አልገልም፣ አልለያይም፣ አላፈናቅልም ማለት እንዲችል ሕዝቡን ማስተማር ለዚህ አይነቱ የብሔር ግጭት አንድ ታላቅ መፍትሄ ይሆናል። የሀገራችንን ሁኔታ ስንመለከት ራሴ ልጅ በነበርኩበት ጊዜ ባደግኩበት ከተማ ብዙ ብሔሮችና ሃይማኖቶች ቢኖሩም ስታዘበው ያደግኩት መተባበርና መደጋገፍን እንጂ መጠላላትንና መራራቅን አልነበረም። ቤተ ክርስቲያን ሆነ መስጊድ ሲሰራ ክርስቲያኑም ሙስሊሙም መዋጮ እያደረገ ሲገነባ ነው የማስታውሰው። አሁን በአገራችን የተከሰተውን ሁኔታ አንስተው አንድ የሙስሊም አዛውንት ሲናገሩ በአገራችን በማህበረሰባችን ብሔር፣ ጎሳ አዲስ ነገር አይደለም ነበር። ግን አሁን አገራችን ያለውን ብሔርና ጎሳ እኛ አዛውንቶቹና የአገር ሽማግሌዎቹ ልናውቀው አልቻልንም። ድሮ ብሔሮች ተጣልተው ስናስታርቅ በሉ ተጋቡ ነበር የምንለው። ጋብቻቸው ሁለቱን አንድ ስለሚያደርጋቸውና እንደገና እንዳይጣሉ ገደብ ስለሚሆናቸው። አሁን አገራችን ያለው ብሔር ግን ተለያዩ እንጂ ተጋቡ የሚል አይደለም ሲሉ ተናገሩ። በእኔ ግምት የኢትዮጵያን ብሔሮች ከሚለያያቸው ይልቅ የሚያገናኛቸው ይበልጣል ብዬ አምናለሁ። ላለፉት 27 ዓመታት ስናስተምረው የነበረው ቋንቋንና ባህላችን፣ ልምዶቻችን፣ ሃይማኖታችን ምን ያህል እንደሚለያዩ እንጂ ምን ያህል የአንድ ከፍ ያለ ባህላዊ ወይም የአንድ ፍልስፍና፣ ርዕዮተ ዓለምና ስልጣኔ ተቀጣጣይ እንደሆኑ አይደለም። ብዙ ጊዜ የብሔሮችና የባህል ጥናት የምንለው ምን ያህል አንዱ ከሌላው እንደተለየ እንጂ ምን ያህልም መገናኘትና መተሳሰር አለው የሚለው ጥያቄ ላይ አልፎ አልፎ ካልሆነ በስተቀር እምብዛም አላተኮረም። ብሔሮችን የሚያስተባብራቸውን ባህላቸውና እሴታቸው ምን ያህል ተመሳሳይና ተቀጣጣይ እንደሆኑ ትልቅ ጥናት ብናደርግ ምናልባት የሀገራችን ሕዝቦች መመሳሰልና አንድነት ከጠበቅነው በላይ ያስደንቀን ይሆናል። ይህንን ስራ ለተመራማሪዎቻችን እንደ ቤት ስራ በደንብ መስጠትና ውጤቱን ለሕዝብ ማስተማር ይኖርብናል። ይህ በራሱ አንድ የሰላም እቅድ ሊሆን ይችላል። አሁን ትኩረቴን ወደ የአገር ሽማግሌዎች ሚና እመልሳለሁ። በተለይ ሁላችሁ እንደምታውቁት የአገር ሽማግሌዎች እነዚህን ከላይ የተጠቀሱትን ችግሮችና ግጭቶች ለመቅረፍ አስተዋጽኦ ለማድረግ ታላቅ ኃላፊነትና ሚና አለባቸው። እንግዲህ ይህንን ሚና በሚገባ ለመጫወት ሽማግሌዎች ምን አይነት መስፈርቶችን አሟልተው መገኘት ይኖርባቸዋል? የሰላም ስራ አስፈላጊና ወሳኝ የሆኑ ባህሪዎች ምን ምንድን ናቸው የሚለው ላይ ትንሽ ብንነጋገር መልካም ይመስለኛል።